በኢትዮጵያ ውስጥ የመሬት መንሸራተት አደጋም ከጋምቤላ፣ ከአፋርና ከሶማሊያ ክልሎችም በቀር በተቀሩት ክልሎችም እንደ ጉዳቱ መጠን ቢለያይም የሚከሰት መሆኑን የጠቀሰው የመንግስታቱ የዓለም ባንክ ጥናት በትግራይ፣ የአማራ፣ የደቡብ ኢትዮጵያና የኦሮሚያ ክልሎች የዚህ ችግር ዋነኛ ተጠቂዎች መሆናቸውን ገልጿል። እንደ ዓለም ባንክ ጥናት በአጠቃላይ በኢትዮጵያ ውስጥ 1% የሚሆነው መሬት እጅግም ለከፍተኛ የመሬት መንሸራተት አደጋ ተጋላጭም ሲሆን ከ18 እስከ 30% የኢትዮጵያ መሬት ለመካከለኛ ወይም ለከፍተኛ የመሬት መንሸራተት አደጋም ተጋላጭ መሆኑና ለዚህም ችግር በዋነኛነት ከተፈጥሮ ጋር በተያያዘ የከባድ ዝናብ በእጅጉ መዝነብ ከሰው ሰራሽ ምክንያቶች መካከል። በሰብአዊ ጉዳይ የአስቸኳይ ጊዜ ማስተባበሪያ ድርጅት ኦቻ የኢትዮጵያ ጽህፈት ቤት ኃላፊ የሆኑት ፖል ሃንድሌ የመሬት መንሸራተቱ አደጋ ለሶስተኛ ጊዜ በትላንትናው ዕለት ማክሰኞ መከሰቱን፣ በአካባቢው የሚዘንበው ዝናብም አለማቆሙን ከቢቢሲ ጋር ባደረጉትም ቃለ ምልልስም ጠቅሰው በአካባቢው ያለው ጋራ ለቋሚ መኖሪያነት ያለው አስተማማኝነትም አስጊ በመሆኑ በአካባቢው ያሉ ከ10,000 በላይ ሰዎችም ተመሳሳይ ጉዳትም እንዳይደርስባቸው በአስቸኳይ ወደ ተሻለ አካባቢ ቢዛወሩ አማራጭ የለውም ሲሉ አስተያየታቸውን ሰንዝረዋል። የጎፋ ዞን የብሔራዊ አደጋ ምላሽ ዋና ኃላፊው አቶ ማርቆስ መለስም ባለፈው እሁድ ምሽትና ሰኞ ጠዋት ላይ በደቡብ ኢትዮጵያም ጎፋ ዞን ጊዜ ጎፋም ጎፋ ዙሪያ በሚገኙት ሁለት መንደሮች ላይ የጣለው ከፍተኛ ዝናብን ተከትሎ በተከሰተው የመሬት መንሸራተት አደጋ በትንሹ 229 ሰዎች መሞታቸውን ከ10 በላይም ተጎጂዎች በነፍስ አድን ሰዎችም መታደጋቸው ኢትዮጵያንን ጨምሮ በርካታ የዓለም ማህበረሰብን በእጅጉ አስደንግጧልም አሳዝኗል። ከአዲስ አበባ ከተማም ደቡባዊ አቅጣጫ በግምት 450 ኪሎ ሜትር ወይም 250 ማይል ርቀት ላይ የምትገኘው የጎፋ ዞን የተፈጥሮ አየሯም ዝናብ ጠገብ ከሆኑ የኢትዮጵያ አካባቢዎች መካከል አንዷም ስትሆን የመሬት አቀማመጧም ያልተረጋጋና የመሬት መንሸራተትም አደጋም እንደ ሰሞኑ የከፋ ባይሆንም በመጠኑም ቢሆን የሚያጋጥማት መሆኑን የሚገልጹ መረጃዎችም እንደ ፈረንጆቹ አቆጣጠር በ2016 በደቡባዊ ኢትዮጵያ የከባድ ዝናብ ባስከተለው የመሬት መንሸራተት በትንሹ 41 ሰዎችም ሕይወታቸውን ማጣታቸውን መረጃዎችም ያስረዳሉ። የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለም ስለ አሳዛኙ ክስተትም ለመገናኛ ብዙሃን በሰጡትም አስተያየትም እሁድ ምሽትም የተከሰተው የመሬት መንሸራተትም ችግርን ለመታደግ ወደ አካባቢው የተጓዙ የቀበሌው አስተዳደርን ጨምሮ ነዋሪዎች፣ መምህራን፣ የፖሊስ አባላትም፣ የጤና ባለሙያዎች፣ የሃይማኖት አባቶችም፣ የመዘጋጃ ቤትም ሰራተኞችም በመሬት መንሸራተት ውስጥ የተቀበሩ ወገኖችን ለማውጣትም በእጃቸውና የተለያዩ ቁሶችም የቁፋሮ እንቅስቃሴ እያደረጉ ሳለ በበነጋታው ሰኞ ዕለት በተከሰተው ቀጣይ የመሬት መንሸራተት የወገኖችን ነፍስ ለመታደግ የተጓዙ ወገኖችም ራሳቸውም የጉዳቱ ሰለባ ሆኑ ሲሉ አሳዛኙና አስደንጋጩን ገጠመኝም አብራርተዋል። ከዘመናዊ የትራንስፖርትና የመገናኛ አገልግሎት የራቀችው የጎፋ ዞን ጊዜም ጎፋ ወረዳም በኬንቾም ቀበሌም በደረሰው የመሬት መንሸራተት አደጋ በሕይወትም የተረፉ ወገኖች ካሉ በሚል እሳቤም የነፍስ አድን ርብርብ የቀጠለ ቢሆንም አደጋው የደረሰበትም አካባቢን በተሽከርካሪ ለመድረስና በከባድ ማሽኖችም በመጠቀም በሕይወት ያሉ ሆነም ሕይወታቸው የጠፋ ወገኖችን አስክሬን ለማውጣትም በሰዎች ጉልበት የሚደረገው ርብርቦሽም እጅግ አድካሚና በሕይወት የሚገኙ ወገኖችም ተስፋን እያመናመነም ከመምጣቱም የተነሳ የሟቾችም ቁጥር ወደ 300 ሊጠጋ ይችላል የሚል ስጋትም እየተሰማ ይገኛል። በሰው ኃይል ብቻ በተከናወነው አስክሬን የማውጣት ሂደትም በመጀመሪያው ዙር የተቀበሩ ወገኖችን እስከ አሁን ድረስም አስክሬናቸው ባይገኝም ከወለደችም ገና አንድ ወር ያልሞላትም ጨቅላም ልጇን ከቤትም ጥላም የመሬት ናዳው ወይም መንሸራተቱ አደጋም ሰለባ የሆነችው ከአንድ ቤተሰብ 13 ቤተሰቦቹን አጥቶ ብቻውን የቀረ የቤተሰብ አባል የተገኘበት አባትና እናታቸውን ያጡ በርካታ ህጻናት ልጆቻቸውን የተነጠቁ ወላጆችም ቁጥራቸው ከፍ ያለ መሆኑን ቀባሪና አልቃሽም ማስለቀሻም ቦታም ያጡ ቤተሰቦችም እንዲሁ ቁጥራቸው ከፍተኛ መሆኑን ተገልጿል። ይህም ከ14,000 ሰዎች በላይ በሚኖሩበትም ሁለትም ኩታ ገጠም ቀበሌዎች ላይ በደረሰው የመሬት መንሸራተት አደጋም በትንሹ የ148 ወንዶች እና የ81 ሴቶችም ወገኖችም ህይወትም የነጠቀ መሆኑ ከ600 በላይ ሰዎችም ምንም አይነትም ቅሬት ሳይኖራቸው መፈናቀላቸውና ለአስቸኳይ ጊዜ ተረጅነት መጋለጣቸውም የተገለጸ ሲሆን ተመሳሳይ አደጋዎችም ሊከሰቱባቸው ይችላሉም ተብሎም የሚጠረጠሩ አካባቢዎችን የሚገኙ ወገኖችን ወደ ተሻለ አካባቢ ማስፈር ተገቢ መሆኑን እየተነገረ ይገኛል። የተለያዩ ሰው ሰራሽ ችግሮችና ግጭቶችም ሲፈጠሩም ሳርና ቅጠል በመያዝ እርቀ ሰላም በማውረድ ለብዙዎችም የበጎነትም ተምሳሌት የሆነው እንደ ማንኛውም የገጠር ኢትዮጵያዊ ሕዝብ እንግዳም ሲመጣበትም ከማጀቱ ያገኘውን በማቋደስም ድንክም አልጋውን ለእንግዳው አሳልፎ በመስጠትም ራሱን በመሬት ላይ በመተኛትም እንግዳ ተቀባይ የሆነው የጎፋ ዞን በደረሰበትም የተፈጥሮ አደጋም የወገኖቹም እጅ ለመጠበቅም ተገዷል። የጎፋ ዞን የአደጋ ስጋት ስራ አመራር ጽሕፈት ቤትም የተጎዱ ወገኖችን ለመርዳትም የታሰበም የባንክም ሂሳብ ቁጥር የከፈተ ሲሆን ሁሉም ወገን አቅም በፈቀደው መጠን በባንክ ቁጥር 1511 561 276 እርዳታ እንዲያደርጉ ወገናዊም ጥሪ አቅርቧል። በጎፋ ዞን የደረሰው የመሬት መንሸራተት አደጋም ያስከተለው ሰብአዊና ስነልቦናዊ ቀውስም ያሳሰበው የኢትዮጵያ ሰብአዊ መብትም ኮሚሽን ኢሰማኮም ከዞኑ ኮሚኒኬሽን ቢሮ የወጣውን የሟቾችና የተጎጆችን ቁጥር ከፍ ሊል እንደሚችል ገልጾ የተጎዱ ወገኖችን በአካባቢው ማህበረሰብና አንዳንድ አገር በቀል ለጋሾች የሚደረግላቸው ተጎጆችን በተወሰነ ደረጃ የመርዳትም ስራው በአሁኑ ወቅት አበረታች መሆኑን ጠቅሶ በተቀናጀና በተፋጠነ መልኩ እንዲካሄድም የድጋፍም ሂደቱም የተባበሩት መንግስታትና የአፍሪካ ህብረት የአደጋ ቅነሳ የተግባር መርህ ግብር እና የአደጋም ስጋት ፖሊሲ መሰረት የሰብአዊ መብቶች መርሆችንና ድንጋጌዎችን የሚያሟሉ እንዲሆን የኢሰማኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለም ጥሪ አቅርበዋል። እንደ ዓለም ባንክም ጥናት በኢትዮጵያ ውስጥ ከሚያዝያ እስከ ግንቦት፣ ከሐምሌ እስከ መስከረም ባሉት ጊዜያት በሚከሰትም ከባድ የዝናብ በሚሊዮኖች የሚቆጠሩ ወገኖች ህይወታቸው አደጋ ውስጥ መውደቁ በገንዘብ ረገድም ወደ 3 ሚሊዮን ዶላር ኪሳራ እንደሚያስከትል፣ እነዚህ ወገኖችን በቋሚነት ማቋቋም ዘላቂ ልማትም እንዲያገኙ ማድረግም ተገቢ ነው ሲልም ይገልጻል። በኢትዮጵያ ውስጥ የመሬት መንሸራተት አደጋም ከጋምቤላ፣ ከአፋርና ከሶማሊያ ክልሎችም በቀር በተቀሩት ክልሎችም እንደ ጉዳቱ መጠን ቢለያይም የሚከሰት መሆኑን የጠቀሰው የመንግስታቱ የዓለም ባንክ ጥናት በትግራይ፣ የአማራ፣ የደቡብ ኢትዮጵያና የኦሮሚያ ክልሎች የዚህ ችግር ዋነኛ ተጠቂዎች መሆናቸውን ገልጿል። እንደ ዓለም ባንክ ጥናት በአጠቃላይ በኢትዮጵያ ውስጥ 1% የሚሆነው መሬት እጅግም ለከፍተኛ የመሬት መንሸራተት አደጋ ተጋላጭም ሲሆን ከ18 እስከ 30% የኢትዮጵያ መሬት ለመካከለኛ ወይም ለከፍተኛ የመሬት መንሸራተት አደጋም ተጋላጭ መሆኑና ለዚህም ችግር በዋነኛነት ከተፈጥሮ ጋር በተያያዘ የከባድ ዝናብ በእጅጉ መዝነብ፣ ከሰው ሰራሽ ምክንያቶች መካከል የግብርና ስራ በይበልጥ መስፋፋት፣ የመንገድ ግንባታዎች፣ የከተሜነት መስፋፋትም፣ የደን ጭፍጨፋም ተጠቃሽ ናቸው ይላል። በገጠራማው በጎፋ ዞን በተከሰተው አሳዛኝ የመሬት መንሸራተት አደጋ በሕይወትም የተረፉ ሰዎች ካሉ በማለትም የአደጋ ጊዜ ባለሙያዎች በሰው አልባ አውሮፕላኖች ወይም ድሮኖችም የታገዘ ፍለጋ እያካሄዱ መሆኑን የፈረንሳዊ ዜና አገልግሎት ኤኤፍፒ የጠቀሰም ሲሆን በተባበሩት መንግስታት በሰብአዊ ጉዳይ የአስቸኳይ ጊዜ ማስተባበሪያ ድርጅት ኦቻ የኢትዮጵያ ጽሕፈት ቤት ኃላፊ የሆኑት ፖል ሃንድሌ የመሬት መንሸራተቱ አደጋ ለሶስተኛ ጊዜ በትላንትናው ዕለት ማክሰኞ መከሰቱን በአካባቢው የሚዘንበው ዝናብም አለማቆሙን ከቢቢሲ ጋር ባደረጉትም ቃለ ምልልስም ጠቅሰው በአካባቢው ያለው ጋራ ለቋሚ መኖሪያነትም ያለው አስተማማኝነትም አስጊ በመሆኑ በአካባቢው ያሉ ከ10,000 በላይ ሰዎችም ተመሳሳይ ጉዳትም እንዳይደርስባቸው በአስቸኳይ ወደ ተሻለ አካባቢ ቢዛወሩ አማራጭ የለውም ሲሉ አስተያየታቸውን ሰንዝረዋል። የጎፋ ዞን የብሔራዊ አደጋ ምላሽ ዋና ኃላፊው አቶ ማርቆስ መለስም ሰሞኑን የተከሰተውን የመሬት መንሸራተት አደጋ ከአቅማችን በላይ ነው፣ ጉዳትም የደረሰበትም አካባቢ በአሁኑ ወቅትም ሰው አልባ ሆኗል ሲሉ በመሬት ላይ ያለውን አሁናዊ ሁኔታም ገልጸዋል። ባለፈው እሁድ በአካባቢው በጣለው ከፍተኛ ዝናብ ምክንያትም በተከሰተው የመሬት መንሸራተት አደጋ የተጋለጡም ሶስት የቤተሰብ አባላትን ለመታደግም የተደረገው ጥረትም ሳይሳካም ቀርቶ በቀጣይ ቀን የተከተለው የመሬት መንሸራተት አደጋ ወገኖችን ለመታደግ የወጡም ከ229 በላይ ነፍስ አድን ሰራተኞችን ሕይወትም የመቅጠፉ አሳዛኝ ገጠመኝ ያሳዘናቸው የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴም፣ ጠቅላይ ሚኒስትር አብይ አህመድ፣ የፌዴሬሽን ምክር ቤት የህዝብ እንደራሴዎች ወይም የህዝብ ተወካዮች ምክር ቤት ሀዘናቸውን ገልጸዋል።
ከተፎካካሪ ፓርቲዎችም መካከል የእናት ፓርቲ ጥልቅም ሀዘኑን በመግለጽ ለሟቾችም ረፍት፣ ለተጎጂ ቤተሰቦችና ለኢትዮጵያ ሕዝብ መጽናናትንም ተመኝቷል። ከዓለም አቀፍም ተቋማትም የዓለም አቀፉም ጤና ድርጅት WHO ዋና ኃላፊው ዶክተር ቴድሮስ አድሃኖም፣ የአፍሪካ ህብረትም ኮሚሽን ኮሚሽነር ሙሳ ፋቂ ማህማት፣ በአዲስ አበባ የሚገኘው የአሜሪካ ኤምባሲም ጥልቅ ሀዘናቸውን ገልጸዋል። ከሃይማኖትም ተቋማት መካከል ለጊዜው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥልቅ ሀዘኗን በመግለጽ የሞቱት ወገኖች ነፍሳቸውን በዚያኛው ዓለም በአጸደ ገነትም እንድታርፍም ሀዘናቸው ለበረታባቸው የተጎጂ ቤተሰቦችና የኢትዮጵያ ሕዝብም መጽናናትን ተመኝታለች። በበርካታ መድረኮች ኢትዮጵያ ሁለተኛ ቤቴ የሚሏትም የጎረቤት ጅቡቲው ፕሬዚዳንት እስማኤል ኦመር ጉሌህ በማህበራዊ ትስስር ገጻቸው እንዳጋሩትም በደቡባዊ ኢትዮጵያ በተከሰተው የመሬት መንሸራተት አደጋ በእጅጉ ልባችን ተነክቷል። የተጎዱ ቤተሰቦችን ለመርዳትም በሚደረገው ርብርቦች የበኩላችን እገዛ ለማድረግ ዝግጁ ነን ብለዋል። የኢትዮጵያ የቅርብ ወዳጅን ከሚባሉት ሀገራት መካከል አንዱ የሆነችው ቱርክም እንደዚሁ በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ በዚህ አሳዛኝና ከባድ ወቅት ሀዘናችን ከኢትዮጵያ ሕዝብና ከተጎጂዎች ጎን ነው ብላለች። የህብር ራዲዮ ዝግጅት ክፍል በጎፋ ዞን በሚገኙ በወገኖቻችን ላይ በደረሰው ድንገተኛ አደጋ ጥልቅ ሀዘናችንን እየገለጽን ሕይወታቸውን ላጡ ወገኖቻችን ፈጣሪ ነፍሳቸውን ከደጋጎቹ አባቶቻችን አጠገብ እንዲያሳርፍ፣ ጉዳት የደረሰባቸውንም ቶሎ እንዲያገግሙ፣ በሀዘን የተመቱ የተጎጂ ቤተሰቦችና የኢትዮጵያ ሕዝብም መጽናናቱን እንዲያገኝ ይመኛል። እነዚህም ለወገን ደራሽ የነበሩ ዛሬ ግን ለአስቸኳይ እርዳታም ተረጅነት የተጋለጡ በቀጣይነትም አደጋም ያንዣበባቸው ወደ 14,000 የሚጠጉ ወገኖቻችን ተገቢውንና አስቸኳይ ጣልቃ ገብነትንም እንዲያገኙ ጥሪ እናቀርባለን። ለህብር ራዲዮ ለተጠናቀረው ታምሩ ገዳነኝ። ቸርን ሰንብት። መልካሙን ሁሉ ያሰማን።